ሰላም ለእናንተ ይሁን ውድና የተከበራችሁ የዳናዊት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት ሁሉ ይብዛላችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁን፣ የነበራችሁም እንኳን ሰላም ቆያችሁ። እነሆ ዛሬ ያስተምራል ብዬ ካልኩት ወደ እናንተ ላካፍላችሁ መጥቻለሁኝ። እስከ ፍጻሜው አዳምጣችሁ ሀሳብ አስተያየት በ comment ላይ አስቀምጡልኝ። ስለ ክፉ ሰው ምን እናድርግ? በአባ ገብረ ኪዳን። ክፉውን ወደ በጎ ለውጦ በወንድሞች መካከል ፍቅርን የሚዘራ ሰው ሕይወትን ገንዘብ ያደርጋል። አንድ በሰፊ ገዳም ላይ የተሾመ አባ ምኔት ነበር። ለዚህ አባ ምኔትም እጅግ ትሁትና እኚህ አባ ምኔትም እጅግ ትሁትና ፍቅርን የተመገበ ክርስቶስ በልቡ የሚኖር ረድ ነበረ። ከዕለታት አንድ ቀን አንድ የተከበረ የተማረ መነኩሴ ወደዚህ ገዳም በእንግድነት መጣ። አባ ምኔቱም በገዳማት ስርዓት እግሩን አጥበው ማረፊያ እንዲሰጡት አዘዘና እንዳዘዛቸውም አደረጉ። የመጣው መነኩሴ የተማረ ጽሑፍም ነበርና ሰው ሁሉ ወደ እርሱ እየሄደ የሚጠይቀው ሆነ። በዚህ ጊዜ አባ ምኔቱ ይህማ ሹመቴን ሊቀማኝ አይደለም ብሎ አሰበ። ቅናቱ አየለበትና ለረድኡ እንግዳውን እንግዲህ ይበቃል፣ ወደ ሀገርህ ተመለስ በለው አለው። ያ የተባረከ ረድም ሄዶ ለእንግዳው እንደምን አደርህ፣ ቦታው ተስማምቶሃል ወይ ተብለሃል ብሎ ለውጦ ነገረው። በሌላ ጊዜም ሕዝቡ ሲሄዱ አይቶ ሂድ በለው ሂድ በለው አላልኩህም አለው። ነግሬዋለሁ እንጂ ነግሬዋለሁ እንጂ አለው። በል አሁንም ይበቃሃል፣ ወደ ሀገር ተመለስ ብለህ ንገረው ሲል አዘዘው። እርሱም ሄዶ እንደምን አደርህ፣ ቦታውን ለመድህ ወይስ ቦታውን ለመድህ ወይ ብሎሃል አባታችን ሲል ነገረው። በሶስተኛው አባ ምኔቱ ራሱ ተቆጥቶ ዱላውን ነቅቶ ተነሳ። ረዱም ቀደም ብሎ ሂድ፣ እንግዳው አንተን ለማየት ይመጣልና አንተ ወጥተህ ተቀበለው ብሎ መከረው። እንግዳውም እንደ መከረው ወጥቶ ተቀበለው። አባ ምኔቱም ምነው የምልክብህን ሁሉ አይነግርህምን ብሎ ጠየቀው። ይነግረኛል እንጂ ብሎ መለሰለት። ምን እያለ ይነግርሃል ቢለው ሰላም ላንተ ይሁን፣ ቦታው ተመችቶሃል ወይስ ወይ እያለ ሲነግረኝ ሰነበተ አለው። የረዱ ጥበብና ደግነት የእርሱ ድንቁርናን ጥበብ ቢደነቅም ይህንን ቦታ ለእኔ አይገባኝም ብሎ አባ ምኔቱ ለረዱ ለቀቀለት። መጽሐፈ መነኮሳት። ነገርን ወደ መልካም የሚለውጡ መልካሞች ካሉ ከሰይጣን በቀር የማይለወጥ ክፉ የለም። ሰውን ለመለወጥ ሁለት መሰረታዊ ነገሮች ያሻሉ። እናቀነዋለን ስንል እንዳንሰብረው ጥበብ ያሻል። እናለብሰዋለን ብለን እንዳናከሽፈው ደግነት ያሻል። ሰውን በመታዘዝ እንጂ በማዘዝ መለወጥ አይቻልም። ጌታ ትእዛዙን የጣሰውን ዓለም እርሱ ታዝዞ ነውና ያዳነው።
ጌታ ትእዛዙን የጣሰውን ዓለም እርሱ ታዞ ነውና ያዳነው። የማይታዘዝ ሰው ካለ አንተ ታዘዘው፣ የማይሰማ ሰው ካለ አንተ ስማው። ግን ደግሞ የሞኝነቱ ተባባሪ እንዳትሆን ክፉን ወደ መልካም እየሰማህ ለውጠው። ስትሰማ ክፋቱንም ሁሉ ስማው። ስትሰራ ግን ለእርሱ ለአንተም የሚያድነውን እየለወጠ ስራ። ስንፍናውን ተጠቅመህ ወደ ድህነት መልሰው። ጥበብን በደግነት የያዘ ሰው እንኳን ከሰው ከእባብ ጋር መኖር ይችላል። ኢትዮጵያዊ ቄርሎስ አባ ጊዮርጊስ እባብን ሕፃን ልጅ ቢጨብጠው አይነድፈውም፣ የሕፃኑ ደግነት የእባቡን ተንኮል ይሽራልና ይላል። የሕፃናት ጥበባቸው ክርስቶስ ነው። የዋህነታቸውም ፍጹም ነው። ለዚህ ነው ሕፃናት ወድቀው የማይሰበሩት። ክፉን ሰው ወደ በጎ ለመለወጥ መጀመሪያ የራስን ክፋት መረዳት፣ ቀጥሎም ክፋትን መጸየፍ፣ ሶስተኛ መቁረጥ፣ አራተኛ መናዘዝ፣ አምስተኛ መልካም ማድረግ፣ ስድስተኛ የያዙትን በጎ ሕሊናው አንጾት መያዝ፣ ሰባተኛ ሁልጊዜ ጎዶሎን መመልከት፣ ሁልጊዜ አብዝቶ ጽድቅ የሰሩትን እያሰቡ ወዳልደረሱበት መሮጥ። ከዚህ ቀጥሎ ሰው ሁሉ ይበልጠኛል ማለት ሰው ሁሉ መልካም ነው ከሚል ማዕረግ ለመድረስ መጀመሪያ ሰው ክፉ ነው ማለትን መተው። አንተ ሰው እገሌ ክፉ ነው ብትል ምን ትጠቀማለህ እንዳለ አፈ መዓር ዮሐንስ። አንተ ሰው እገሌ ክፉ ነው ብትል ምን ይጠቅምሃል እንዳለ አፈ መዓር ዮሐንስ። የተወደዳችሁ የእመቤታችን ልጆች፣ ዓለሙ ክፉ እንደሆነ እናውቃለን። ይህን ዓለም ክርስቶስን የሚያመልክ እናቱን የሚወድ መልካም አድርገን መለወጥ ከፈለግን ሁለቱ ነገሮች ይኖሩን ዘንድ እንትጋ፣ ጥበብና ደግነት። ሰለስቱ ምዕትም በፍትሐ ነገሥት የክርስቶስ መጀመሪያ ጥበብ ቃለ ሥጋ ኮነ ማወቅ ነው። ያለ ጥበብ አትኑር፣ አብልጡልኝ አትበል ሲሉ አዘዘዋል። ይህ ማለት ቃል ሥጋ ሆነ ማመንና ማወቅ፣ ጥበብ ሥጋዊ መጽሐፍት ድጉስት መማር፣ ማስተማር፣ ማስተዳደር ወዘተና ጥበብ መንፈሳዊነት ደግሞ ወንጌልን በምልአት ማወቅ ነው። አብልጡልኝ አትበል የተባለው ደግሞ ራስህን ክደህ ሰው ውደድ ማለት ነው። ካልሆነ ግን ልንገዛው የተፈጠለን ዓለም እንደገዛን ልንመራው የተፈጠርንለት ዓለም እየመራን ተከታዮቹን ብቻ እንሆናለን። ዓለም ሲጠራ ሲኦልን ያደርሳል። ክርስቶስ ዓለምን ቢመራ ግን ከክርስቶስ ያደርሳል። በዚህ ጽሑፍ ቢያንስ እነዚህን ትምህርተ ሃይማኖት ለማወቅ፣ መጽሐፍትን ለማንበብ፣ ደግ ሰው ለመሆን፣ ከክፋት ለመራቅ፣ የተጣላውን ለማስታረቅ፣ ሁሉን ለማየት ዓለምን መለወጥ እንደምንችል በጥቂቱ ያስረዳናል። እግዚአብሔር አምላክ ልቦናችንን ለፍቅር፣ ልቦናችንን ለንስሐ ያነሳሳልን። አሜን። የጥበብና የፍቅር ሰዎች ያደርገን። በአባ ገብረ ኪዳን የተጻፈ። ውድ የዳና ዩቲዩብ ተከታታዮች፣ ለዛሬ የነበረን ቆይታ ያስተምራል ያልኩት ይህንን ይመስላለን። በሌላ ቪዲዮ እስክንገናኝ መልካም።